ተአምራቱ እንደቀጠለ ነው። እንግዲህ ትናንትና በማራኪ ቲዩብ ላይ ቀርበው አብርሽና ሩታ እኛ በዓለም መታወቅ ነው የምንፈልገው፣ ኢትዮጵያ ውስጥ ብቻ መኖር አንፈልግም፣ አሜሪካ መሄድ እንፈልጋለን፣ በዓለም ታዋቂው YouTuber ተብሎ አብርሽ ተብሎ መለጠፍ እፈልጋለሁ አላለም። Wow ደስ ይላል። አላማህ፣ እቅድህ፣ ሀሳብህ ይሳካልህ ያሰብክበት ድረስ። ግን በቃ አይደለ አንድ ሰው ሲነቃበት ከሁሉም ነገር ገደብ ሊኖረው ይገባልና ውሸትን ባትጨምሩ ደስ ይለኛል። ገና ልጆች ናቸው፣ ብዙ ነገር ይጠብቃችኋል፣ ብዙ ነገር አለባችሁ እና ዛሬም ከእንደገና ሌላ ውሸት ባትጨምሩ አሪፍ ነው። ደግሞ ምንድን ነው ያሉት መሰላችሁ? እኔና ሩታ ከሽምግልና በፊት ምንም ነገር አድርገን አናውቅም። አይኔ ነው እንዴ መንገድ ላይ ሲሳሳሙ ያየው ወይስ አልጋ ላይ ደግሞ እንደዛ አበባ ፍንድቅድቅ አድርጋ ፏብትና አድርጋ ምኝታ ክላስክ የጠራችህ ቀን አሁን እንደ የዛን ቀን ምንም አላረጋችሁም? ተው እንጂ አብረሽ ተው። ወይኔ እንደው አጃጃሉን እኮ በቁማችን ገደሉንና ያረጋችሁ አላረጋችሁ እኛ ምንም ችግር የለብንም። ምክንያቱም እናንተ አምናችሁበት ነው። አንድ ቤት ሲጀመር አንድ ሴትና አንድ ወንድ ያውን ፍቅረኛ ሆኖ አንድ ቤት ከኖረ ምንም አላደረግንም የሚለው በፍጹም ስህተት ነው። በፍጹም ስህተት። እና ውዶችዬ እንግዲህ አብርሽ ማራኪ ውስጥ ማራኪ ወግ ቲዩብ ቀርቦ ብዙ እቅድ እንዳለው እና ደግሞ በቃ አይደለ በጣም ብዙ ህልም እንዳለው ተናግሯል። ህልም ሁሉ እንዲሳካልህ እኔ ምኞቴ ነው። ግን አለ አይደል አንዳንድ ጊዜ ሚዲያ ላይ የምናወራውንና ሚዲያ ላይ የማይወራ ነገሮች ላይ ትኩረት ብናደርግ ደስ ይለኛል። ብዙ ሰው በጣም እየሰደባቸው ነበር። Comment ኦች እያየሁ ነበረ። እንዴት እነዚህን ልጆች ታመጣለህ? እነዚህ የወረዱ ናቸው፣ ውሸታሞች ናቸው፣ አገራቸው ያልሆኑ ናቸው፣ ብዙ ነገር የሚሉ comment ኦችን እያነበብኩ ነበረ። እና ግን ይሄ comment ን ባትጽፉት እናንተ፣ ምክንያቱም እኛ ካልፈለግን ካልተመቸን አንየላቸው የራሳቸውን። ደግሞ ምን አለ ሩታ የመጀመሪያ ናት እያለ አልመጣም። ሩታ የመጀመሪያ ስለሆነች አላማዬ በጣም ትልቅ ስለሆነ ምንም ነገር ጠብቃት ነበር አለ። ፍቅር ጋር ምን ነበራችሁ? በእርግጥ ፍቅርም ጋር ያው normal ፍቅረኛ ናችሁ እንጂ ምንም ነገር የለም በውስጥ አይደል ነገሩ። ልክ ነህ፣ ልክ ነህ፣ ያው ልክ ነው፣ ልክ ነው። እሺ ይሁን። ሩታዬ እድለኛ ነሽ የመጀመሪያይቱ ስለሆንሽ ማለት ነው። እና እላችኋለሁ ለማንኛውም ነገር ቶፋዬ ቶፊቅዬ የሀገሬ ልጅ የወንዜ ልጅ መኪና ገዝቷል። እንኳን ደስ አለህ በሉም ማለት ነው። እና አሁን ደግሞ ሁለተኛ የምንፈልገው ቶፋዬ የኔ አባት የኔ አባት አለች ሩታ እኮ የኔ አባት አባቴን ይተካልኛል፣ አብርሽ አባቴን ይተካልኛል፣ ወንድሞቼን ይተካልኛል አለች። እንዴ ባል ይሄንን ካደረገ በእርግጥ ያደርጋል፣ እውነት ነው። አሁን አባት ለሌላቸው ባለ ትዳሮች ይሄን ቢሉ ያስኬዳል። አባት እያለሽ ግን አባቴን ይተካልኛል ባቴ ለአባትሽ ትንሽዬ ቅሬታ ያስኬዳ ማለት ነው። እና ቶፋዬ እንግዲህ መኪና ገዝቷል። አሁን ደግሞ የቀረህ ከሶፊ ጋር ታርቀህ በስነ ስርዓት በኒካ ተጋብታችሁ ማየት ፈልጋለሁ። ማርያምን በጣም በቃ እንደምትዋደዱ በጣም ስለማቅ ማለት ነው። እና ቶፊቅዬ ወደ ራስ ተመልሰ ጓደኛ ታብዛ፣ ጊዜህን ተጠቀምበት። ትሰራለህ፣ ታገኛለህ። ከማንም በላይ ነህ፣ ቆንጆ ነህ፣ ወጣት ነህ፣ ጎበዝ ነህ፣ ጠንካራ ነህ። ስደትን አይተህ ሂደሃል። ያንን ወደኋላ መለስ ብለህ ተገንዝበህ ዛሬ ላይ ደግሞ ሶፊዬን ተንበርክከህ ይቅርታ ጠይቀሃት በእጅህ እንድታስገባት ተስፋ አደርጋለሁ እና በርታልኝ ላለሁኝ ከጎን ሆኖ subscribe ኡን አታንሱበት ማለት ነው። አንዳንድ አሽቃባጮች፣ አይ አሽቃባጭ ሳይሆኑ ቶፊቅን የሚወዱ ናቸው። እነዛ የቶፊቅ አፍቃሪ የሆኑ ናቸው subscribe ኡን የሚያነሱበት ማለት ነው። እናም አላችኋለሁ ወገን እና ሩታዬና አብርሽ አላማችሁ እቅዳችሁ ይሳካ። ግን እንደዚህ አይነት ሚዲያ ላይ ስትቀርቡ በእናታችሁ ውሸትን አትጨምሩ። ደግሞ ሩታዬ ትናንትና ይገርማችኋል የካሜራ አይነት ተደርድሮ ሲመጣ ከንፈሯን ጥቁር አድርጎ ቲክቶክ ላይ እየወሰዱ እየሰደባችኋት ነበረ። ለምንድን ነው የምትሰርቧት? ምን አገባችሁ ስለ እሷ ከንፈር? የሚስመው አብርሽ እንዴ የያዘችው እሷ። እናንተ ምን ቤት ናችሁ እየወሰደችው የምትሰርቧት? ደግሞ ከአሁን በፊትም ፋሲካ ብላለች የቡታጅራ ልጆች ከንፈራችን ጥቁር ነው ብላለች። እና ያው ሩታ ሜካፕ በጣም ትጠቀማለች በደንብ ሩታ ሜካፕ ትጠቀማለች። ማርያምን በጣም ያስታውቅባታል። ሀጣ ለራሱ አንዳንድ ቀን እርድ አሁን እንዴት ነው እርድ አሁን እርድና ማር አድርጋችሁ ፊታችሁን ትቀቡታላችኋ። ከዛ ፊታችንን ተቀብተን ከ30 ደቂቃ ወይ ከ20 ደቂቃ በኋላ ስትታጠቡት ያው ከላይ ያለው ክርቱ ምናምኑ ይወርድና እርዱ ፊታችሁ ላይ ይቀራል። ወይ በፎጣ ወይንም ደግሞ በክሊኒክስ በሶፍት ምናምን ካልጠረጋችሁት እና እዛ ላይ ድርቅ ሲል ሜካፕ ስትጠቀሙት ያስታውቃልና ሩታዬ በጣም ሜካፕ ስለምታበዛ አሁን ትናንትና ደግሞ ካሜራው ከዛም ከዚህም ቦግ ስላደረገ ከንፈሯ በጣም ጥቁር አድርጎ ነው ያወጣው ማለት ነው። እና ብዙዎች ግን ጥቁር chapstick የምትጠቀም ይመስላቸዋል። እና ከ chapstick ኡ ሳይሆን ከአገሩ ነው መሰለኝ። ግን እኔ ሌሎቹን አይቻለሁ፣ ለምለምንም አይቻለሁ። ፍቅርዬ አሁን ቀይ ነው፣ ሀይምዬ ቀይ ነው። እና ያው የተፈጥሮ ሰው ይለያያል ሊሆን ይችላል። እና በተፈጥሮ እግዚአብሔር በሰራው ስራ እያመጣችሁ እትትትትትት አትበሉ ማለት ነው። የሆነችውን ትሁን፣ መብቷ ነው። እኔ ስለ ሜካፕም ሆነ ስለምኗ መብቷ ነው። ስለ ውበቷ አያገባችሁም፣ አያገባችሁም። ምን ጠልቅ አረጋችሁ እድ እና እላችኋለሁኝ። ዛሬ እንግዲህ በማራኪ ወግ ብዙ ነገር እየተባሉ ነበረ። ለምን አቀረባችኋቸው? ዛሬ ገና ወረድክ፣ እንዴት ዝቅ ብለህ ዩቱበሮች ታቀርባለህ ብላላችሁት ደግሞ እውነት ለመናገር አብርሽ ጥሩ subscribe ያለው ልጅ ነው። 250 ሺህ subscribe ያለው በአጭር ጊዜ በ3 ዓመት ውስጥ እዚህ የደረሰ ልጅ እና በአሁን ሰዓት ደግሞ እርሜ ለኛ ለማዳም ቅመሞች famous አድርገናቸዋል አይደለም እንዴ? እና ስለዚህ ለዛም ለዛም ነው እንግዲህ ያቀረቧቸው፣ ያስተምራሉ ብለው ነበር። እና ትናንትና ደግሞ ቲክቶክ ላይ ምን ተባለ? ምንድን ነበር ያሉት? ከቡታጅራ ዩቱበሮች ምን ተማራችሁ ሲባሉ ውሸት ነው እያሉ ያሉት ሁሉም ማለት ነው። እና ውሸት ነው የቡታጅራ ዩቱበሮች ማለት ነው። ዛሬ ባንዱ ስትላቸው ነገ ታሪካቸው ይለያያል። እና ደግሞ የሚገርመው ሚስጥር ይጠባበቃሉ። ይገርማቸዋል። ያው በውሸት ዓለም ስለሆነ ሚስጥር ይጠባበቃሉ። እና ብቻ እኛ የመጣው ይምጣ፣ ሲመጡ መጡ እንላለን፣ ስትሄዱ ሄዱ እንላለን። ብቻ እናንተ ጠንካራና ጎበዝ ናችሁ ስሩ እላለሁ። ቶፊቅዬ እንግዲህ በርታ ነው የምለው። Subscribe አታንሱ፣ እንደውም share እያደረግን 300,000 K ልናስገባ ይገባል። ቶፊቅ ሶፊዬንም 100,000 K ሁሉንም እሰራለሁ ብሎ ላለ ሰው ብናበረታታ መልካም ነው እላለሁኝና እኛ ለራሱ እኮ በእነሱ በኩል ኃጢአት እየገባን ነው። ኃጢአት እውነት አሁን ለራሱ ከነውብዬ ጋር የጀመሩት ድራማ ይኸው እህቱ ሌላ ወንድ አፍቅራ ሄዳለች፣ ወንድሙ ሌላ ወንድ አፍቅሯል። አሁን ቢጣሉ እውነት እንዲህ።